ውሳኔዎችንና አቅጣጫዎችን በመቀየስ ለተፈጻሚነቱም ክትትልና ቁጥጥር በማድረግ የህብረተሰቡን የልማትና የመልካም አስተዳደር ተጠቃሚነት እንዲያድግ ብሎም ዲሞክራሲያዊ ስርዓት እንዲረጋገጥ ከፍተኛ ኃላፊነት እና ህዝባዊ አደራ ያለባቸው ተቋማት ናቸው። በመሆኑም በከተማችን በዓለም ባንክ ብድር የሚከናወኑ ፕሮጀክቶች የከተማችንን ልማት በማስፈን ረገድ ከፍተኛ ድርሻ ያላቸው በመሆኑ የምክር ቤት አባላት በሚቀርቡ ልዩ ልዩ የመሰረተ ልማት እቅዶች ላይ ንቁ ተሳትፎ በማድረግ ውክልናቸውን በአግባቡ እንዲወጡ እያሳሰብኩኝ የዛሬው ጉባኤያችን በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ። ስለሆነ ይህን አጀንዳ ለማጽደቅ ነው ዛሬ የተገናኘ ነው። ምናልባት ከምክር ቤት አባላት የሚጨመር አጀንዳ ካለ መጨመር ይቻላል። ከሌለ በእኛ በኩል ይህን አስቸኳይ ጉባኤ ስንጠራ የያዝነው ይህን አንድ አጀንዳ ነው። እሺ፣ እናመሰግናለን። ተቃውሞ በጀት ውይይት እናደርግበት ሲባል አጀንዳው በተገኙ የምክር ቤት አባላት በሙሉ ድምፅ ጸድቋል። ወደ ውይይት ነው የምንገባው። አጠቃላይ በጀቱንና የምንሰራቸውን ፕሮጀክቶች የሚያቀርቡልን የዓለም ባንክ አስተባባሪ በከተማ አስተዳደራችን አገልግሎት ጽሕፈት ቤት የሚገኙ ባለሙያ አቶ መስፍን
2,756,288 ብር ነው። ይህንን የዓለም ባንክ በጀት አስመልክቶ ደግሞ ከክልል ከአማራ ብሔራዊ ክልላዊ መንግስት የተላከ የመቀናጆ በጀት አለ። 826,886 ከ40 ሳንቲም ነው። ከከተማው ደግሞ የሚጠበቅ የመቀናጆ በጀት 854,449.28 ብር ነው ማለት ነው። ይሄ ሲጠቃለል ንዑስ ድምሩ ስንት ይሆናል? 4,437,623 ብር ከ68 ሳንቲም ይሆናል ማለት ነው። ከዚህ በተጨማሪ ከከተማ የአገልግሎት ገቢ ለዚሁ ፕሮጀክት ድጋፍ የሚሆን 1,237,924 ብር ነጥብ 95 ሳንቲም ማለት ነው። ከዚህ በተጨማሪ ደግሞ ከክልል በጀት አሁንም ለዚሁ ተጨማሪ የሚሆን 3 ሚሊዮን ብር ማለት ነው። በጥቅሉ ለ2012 UIIDP የተቀናጀ መሰረተ ልማትና ተቋማት ግንባታ ፕሮግራም ላይ ወደ ስራ የሚገባበት በጀት 8,675,548.63 ብር ይሆናል ማለት ነው። ይሄ ለአዲስ በ2012 በጀት ዓመት አዲስ ለምንሰራቸው ፕሮጀክቶች በዚህ በመደበኛ በመንግስት ስራው ሳይሆን በፕሮጀክቱ ብቻ ተለይቶ የሚሰራው በጀት ነው ማለት ነው። ከዚህ ባለፈ ያው አዲስ ፕሮጀክት መስራት ብቻ ሳይሆን ያሉንን መሰረተ ሀብቶች መጠገን ፕሮጀክቱ ስለሚያስገድድ ይህንንም ስለሚደግፍ ከአገልግሎት ገቢ ለጥገና በጀት 867,554 ብር ከ80 ሳንቲም። ይህን ካልኩኝ ዘንድ በዚህ በ2012 በጀት ዓመት የምንሰራቸው ምንድን ናቸው ብለን እንትን ስንል ባለፈው ከአንድ ወር በፊት እዚሁ የምክር ቤት አባላት በተገኙበት እና የከተማው ሕዝብ በተገኘበት አምና የሰራናቸውን ፕሮጀክቶች በከተማ የተሰሩ ፕሮጀክቶችን አስጎብኝተን እና ዘንድሮ ልንሰራ ያሰብናቸውን አጠቃላይ እቅድ ስናጸድቅ ይሄ ቢሰራ ይሄ ቢሰራ ተብሎ የመጡ ፕሮጀክቶች ነበሩና መንግስት የቻለውን ከዛ ላይ አንስቶ የራሱን ድርሻ ይሰራል። ይሄ ፕሮጀክት ደግሞ ይሄ ይብሳል ተብሎ በቁጥር 1 2 3 ተብሎ የመጡትን ፕሮጀክቶች ቀንሶ የባሰ የባሰውን ወደዚህ አስጠግተን የምንሰራ ይሆናል በሚል የያዝናቸው እቅዶች አሉ። እነሱን አቀርባለሁኝ። በዚህ ከላይ በቀረበው በጀት የመሐንዲስ ዝርዝር ግምት ተሰርቶለት እና የበጀት ማጣጣሚያ እንትን ተሰርቶለት ማለት ነው። አንደኛ ላይ ያስቀመጥነው እንሰርቱ ቤት ማህበር አካባቢ ወደ አረጋውያን መኖሪያ ቤት የሚወርድ መንገድ አለና ከላይ ከራሳ መንገድ የሚመጣ ጎርፍ አፈሩን እየሸረሸረው መሬቱን እያጠፋው ስለሆነ እዛ አካባቢ ተፋሰስ ከ high tension ጫፍ እስከ አረጋውያን ቤት ወርዶ አግድም ታጥፎ አምና የሰራነው ትልቁ ባለፈው የጎበኘነው ተፋሰስ ላይ የሚገባ 400 ሜትር ገደማ የሆነ ተፋሰስ ለመስራት እቅድ ይዘናል። ይሄም 2,866,769 ብር ይፈጃል የሚል እቅድ ይዘናል ማለት ነው። የጎርፍ መከላከል ስራን በተመለከተ ያው በዋናነት ለሸዋሮቢት ስጋት ይሆናል ተብሎ የተለዩ ቦታዎች አሉ። በመንግስት መደበኛ በጀት የሚሰሩ ዙጢ ላይ፣ ሰሜን ጎላና እንደዚሁ አንድ ሶስተኛ ቦታ እዚህ ቆቦ ወንዝ አካባቢ የሚሰሩ ስራዎች እንዳሉ ሆነው በዚህ ፕሮጀክት ግን ዋና ወንዝ አንገብጋቢ ነው ተብሎ ስለታሰበ 03 እና በ02 side ያለው አካባቢ የደጋፊ ግንብ፣ ዋና ግንብ፣ ጎርፍ የሚከላከል ግንብ ለመስራት አቅደናል እና ወደ 75 ሜትር የሚረዝም 2,408,780 ብር ከ20 ሳንቲም ይፈጃል ተብሎ የታሰበ የጎርፍ መከላከል ስራ ለመስራት አቅደናል ማለት ነው። ከዚህ ባለፈ ደግሞ ያው ፕሮጀክቱ ሲመጣ በዋናነት የስራ እድል ፈጠራ ላይ ትኩረት አድርጎ ስለሚሰራ ስራ እድል መፍጠር አለብን ስንል ስራ እድል የምንፈጥረው በዋናነት በሼዶች ስለሆነ መስሪያና መሸጫ ቦታዎች ማለት ነው። ሁለት ሼዶችን በከተማው ለመገንባት በዚሁ ፕሮጀክት እቅድ ይዘናል። እነዚህ ሁለት ሼዶች እያንዳንዳቸው 1.5 ሚሊዮን በጥቅል 3 ሚሊዮን ይፈጃሉ የሚል የመሐንዲስ ግምት አለ። እነዚህን ይዘን ወደ ስራ ለመግባት የተከበረ ምክር ቤቱ በጀቱን አውቆ የሚሰሩ ስራዎችን አውቆ እንዲያጸድቅልንና ክልሉም ይህን የጸደቀ እቅድ ይዞ ፕሮጀክቱም የዓለም ባንክም ይህንን እቅድ ይዞ ከተማውን እየገመገመ በምናገኘው ነጥብ ወደፊት ተጨማሪ በጀት ለማግኘት የምንሰራ ይሆናል እና ይህን ነው ለተከበረው ምክር ቤት የማቀርበው።
በዓለም ባንክ የሚሰሩ ፕሮጀክቶችና ለዚህ ማስፈጸሚያ የሚውለውን በጀት አቅርበውልናል። በዚህ ላይ የምክር ቤት አባላትና ተጋባዥ እንግዶች የሚሰጡ አስተያየቶች፣ ጥያቄዎች ካሉ እድል ለቤቱ ነው የምሰጠው። ሀሳብ ያለው እድል ልስጥ።
ማለት ነው። ሸማኔ ማህበር ወደ ውሃ ልማት ኃይል ወደ ኃይል ማመንጫው ጋር ያለው መንገድ በመጀመሪያ ደረጃ ተይዞ ችግሩ እንዲፈታ ነበር የተነጋገርነው እና እሱ ነገር ለምንድን ነው ያልተነሳልን? ምክንያቱም አንገብጋቢ ጉዳይ ነው። ወላድ መሄጃ የለም። ሁልጊዜ ወየ ነው፣ ሁልጊዜ እንባ ነው፣ ለቅሶ ነው። ለምንድን ነው ያ በቅድሚያ በታሳቢ ያልተያዘልን ነው? አመሰግናለሁ።
ሰው ነኝ። በአሁኑ በስራ ላይ በምናውለው 8,675,548.63 ከተባለው ብር ላይ ወደ ስራ እንዲገባ ከአስተባባሪ የተሰጠ እንትን አለ። በቅድሚያ አንድ ሁለት ነገሮች ለማንሳት፣ የመጀመሪያው ይህ ስራ ከመሰራቱ በፊት በከተማችን ላይ ስራው ሳይሰራ ይህ ፕሮጀክት ወደ ሳይገባ ትንሽ የመጫጫና ወሬ የበዛበት ነገር ሆኗል። እኛ ጋር አለመታደል ሆኖ ይመስለኛል። ብዙዎቹም በተለያየ ነገር ወሬ ማብዛት የሚሰሩትም አካል ቢሆን ከምስነ ምግባርም ከምንም አንጻር ምን ያህል ሰው እንትን ብላችኋል የሚል ነገር ስጋት አለ። ምክንያቱም ከወሬ ውዥንብር አንጻር ከተማው ላይ ሲሰማ እንትን አለ። የምክር ቤት አባል ከመሆኔም አንጻር ይጠይቁኛል አንዳንድ ሰዎች። እሱን ይመስለኛል ከአሁን በፊትም ተነግሯል። ቶሎ ወደ ስራ ማንገባ ከሆነ እንዲሁ ስንጫጫ ሶስት ነገሮች ልንሰራ ያሰብናቸው እውነት 400 ሜትር ተፋሰሱን እንስማማለን። የከተማችን ትልቁ ስጋት የውሃ እንትን እንደሆነ ይታወቃል። በቅድሚያ በደንብ እንድንወያይበት ከአንተ በኩል ስታብራራው እነዚህ የሚሰሩት ነገሮች በዚህ በኢንተርፕራይዝ ጥቃቅን በተደራጁ ወጣቶች ነው ወይ? ከአሁን በፊት የእነሱ ስራና የኮንትራክተሩን ነገር አይተናል። እንዴት ልታደርጉት ነው? እሱን ዝርዝር አድርገህ አሁን አንተ ስታቀርበው ለዚህ ጉዳይ ትኩረት ሰጥተን ነው እኛ አስቸኳይ ጉባኤ የመጣ ነው። ሁላችንም የተለያየ ነገር ትተን የመጣ ነው፣ በሰንበት ቀን ማለት ነው። ስታስረዳ ይሄ የሚሰራው በጥቃቅን በተደራጁ እነዚህ አሁን ተማሪዎች የሰሩትን ተፋሰስ አይተናል። ቆንጆ ነው። ይበልጥ መጠናከር ቢቀረው ከአሁን በፊት ከሚሰሩት ከተማችን ላይ ካሉ ከኮንትራክተር ስራዎች ሁላችሁም አይታችሁታል። ጥልቀቱም ይሁን የመሰረት basement ኣቸው እንትኑ ትንሽ ስለ ግንባታ ከአንዳንድ ሰዎች ጋር እኔም በግሌ ስለምገነባ ስለማይ ጠንካራ ስራ ነውና በእሱ አይነት እንዴት አይነት ሊሰራ የታሰበ ነገር ነው በሚል ዝርዝር ብታደርገው የሚል አለኝ። ሁለታችን አንዱና ትልቁ አንገብጋቢ ጉዳይ እንደሆነ ይታሰባል። እኔ እንደሌላው ሰፈር ይሄ ሰፈር ያልተሰራም ይሄ ሰፈር የሚል አስተሳሰብ አይኖረኝም። በከተማው ላይ ምንም ይሁን ምንም አንገብጋቢ የሆነ ስራ በዚህ ነገር ተሰርቶበት ሌላውን እኛ በውስጥ በጀት እንሰራዋለን። አሁን የተከበሩ ክብርት እዚህ ጋር ያነሳችውን አይነት ሀሳብ እኔም እሷ 01 ቀበሌ በሆነም ይሄን የየመንደሩን ሳይሆን ለከተማችን ትልቅ ስጋት የሆነው ነገር በዚህ ነገር ብንሰራ ነው የሚኖር። በመጨረሻ ላይ shed ያልከው ነገር ድፍን ያለ ነው። ምን አይነት shed ነው? ለምን የሚያገለግል ነው? ሁለት shed ላይ 3 ሚሊዮን ብር አውጥተን በከተማችን ላይ ብዙ የጥቃቅን ሼዶች እንደተሰሩ እናውቃለን። በ02 አለ፣ በዚህ ግቢ ውስጥ ድሮ ከረምቡላ ነበር ይሁን ቦላ አልቆ የቀረ አለ። በተለያየ ቦታ የምናያቸው ሼዶች ከመግባት ይልቅ የተለያየ ወንጀል የሚፈጸምባቸው ንብረቶች የሚባክኑ ስለሆነ እሱ shed ምንድን ነው? ለምንድን ነው አገልግሎቱ? ይህን 3 ሚሊዮን ብር ዝም ብለን ከምናባክነው በተሻለ ነገር ላይ የሚውልበትን መንገድ ብዙ አሁን አገልግሎት ላይ ብዙ የተማራችሁ ልጆች ገብታችኋል። አካባቢ ላይ ተወላጅ ናችሁ። ስለዚህ ከተማ ሳትቆረቆሩ ቀርታችሁ ነው፣ እውነት ጎደሎ አጥታችሁ ነው። እሱን ነገር በደንብ ልንወያይበት ከመጣን አይቀር ትንሽ ችኩልኩል ብለን ሄደን ለመሄድ የተዘጋጀን ስለሚመስል እሱን ነገር በደንብ ብታብራራልንና ይሄኛው የሼዱ ጉዳይ እኔ በግሌ ምናልባት ሀሳቡ ለምን እንደሆነ ስላልገባኝ ተነስቶ ወደ ሌላ shift የሚሆንበት መንገድ ቢመቻች የሚል ነገር አለ አይኖረኝም። ጠንክራችሁ ስሩ። የተሻሉ ሰዎችን ውስጡ ላይ ሰብስቡ። ለዚህ ነገር የሚጠነቀቁና በእያንዳንዷ የተሰራችዋን ሳንቲም ለእኛም በየሰዓቱ እያሳወቃችሁ እኛም የምንደግፋችሁ ነገር እንደግፋችሁ የሚል ሀሳብ ነው ያለኝ። ተጨማሪ ሀሳብ ካለ በድጋሚ እመጣለሁ። እድል እንዳለች ነው። አመሰግናለሁ።
ከ World Bank ከሚነበረው ጋር አብሮ የተዛመደ ነው እና ነገር ግን እኔ ፕሮጀክቶቹ አሁን እናንተ ስታቀርቧቸው አንደኛ መቼ ነው መጠናቀቅ ያለባቸው የሚለው ነገር፣ መቼ ተጀምረው መቼ ይጠናቀቃሉ። አንዱ የዚህ የ World Bank ጊዜም በራሱ value ስላለው ማለት ነው። በጊዜ ስለሆነ የሚተገበረው ያ ራሱ ነጥብ ስለሚያስገኝ መቼ ተጀምሮ መቼ ይጠናቀቃል የሚለው ነገር በእንትኑ ላይ አልተቀመጠም። ይሄ ምክር ቤትም ወይም ይሄም አካል ለመከታተልና ለመቆጣጠር እንዲያመቸው በዚህ ጨረታ ወጥቶ በዚህ ጊዜ ይጠናቀቃል የሚል ነገር ቢቀመጥና የምክር ቤት አባሉም ግልጽ የሆነ ነገር ቢኖረው። ከዚያ ውጪ አሁን የሚሰራው በጀት፣ የሚሰራው ስራና በጀቱ ምን ያክል የተጣጣመ ነው የሚለው ነገር ግልጽ መሆን አለበት። አንዳንዱን የበጀቱ የበዛ ይመስለኛል። በምንድን ነው የምንሰራው የሚለው ነገር በግልጽ መቀመጥ አለበት። ከተቀመጠ 400 ሜትር እንሰራለን አለ። ምንድን ነው 400 ሜትር ስንፈጅ ወደ 2 ሚሊዮን አካባቢ በላይ ይፈጃል ተብሎ ተቀምጧል። 75 ሜትር ስንሰራ ወንዝ ላይ 2 ሚሊዮን ምናምን በላይ ይፈጃል ተባለ። ግን እንዴት ነው የምንሰራው? አንደኛ የጥራት ጉዳይ፣ ጥራቱ በምን ምንድን ነው የሚሰራው? በጋቢዮን ነው? በግንብ ድንጋይ ነው? በጊዜ የወይወይታ ነገር እንዳይኖር ማለት ነው። በኢንተርፕራይዞቹ የሚሰራ በምን የሚሰራ በጀት በአግባቡ መጠቀም መቻል አለብን። አላግባብ ስራና በጀቱ ካልጣጣመ እንዳያስወቅሰንም ማለት ነው። ሼዱ ላይ እንደተባለው ሼዶቹ ሁለት ናቸው ተብሏል። ሼዱ በውስጡ ምን ምን የያዘ ነው? ሼዱ በነገራችን የስራ አጥ ቁጥር መቀነስ ነው። ይሄ ግዴታም ስለሆነ ማለት ነው። የሼዱ ጉዳይ ከዚህ በኋላ ቦታም ማስተናገድ ስለማይችል ከተማው ለተደራጁ ወጣቶችም ሆነ ለስራ ፈላጊዎች ቦታ እናድልም። ቦታ ሳናድል ስንቀር ደግሞ ሼድ በተገቢው መልኩ መስራት አለብን። ሼዶቹ ግን ምን ያህል በጀቱና የሼዶቹ ቁጥር ትንሽ እንደተባለው የሚጣጣም አይደለም። አምና የሰራነውና ዘንድሮ የሰራነውም ስለሚታወቅ ማለት ነው። የጥራቱ ጉዳይ እዚያ ጋር በግልጽ ቢቀመጥ ነው። ጥራቱ ብዛቶቹ የት የት ነው የሚገነቡት ቦታዎቹ ጭምር site ተደርገው ከሆነ ማለት ነው። እና እነኚህ በግልጽ ቢቀመጥ፣ ቅድም እንደተባለው ዘርፉም ጭምር ለዚህ ዘርፍ ለዚህ ዘርፍ የሚሆን የሚለው ነገር ቢቀመጥ የሚል ነገር አለኝ። ዞሮ ዞሮ አብዛኞቹ ነገሮች ያው መፈጸም ያለባቸው መሆን መቻል አለባቸውና እቅዳችሁ ላይ ሲቀመጥ በትክክል መፈጸም ያለበት ነው ወይ ተብሎ ነው ወይ የተያዘው የሚለው ይህንንም ግልጽ ቢሆን፣ ካልተፈጸመም ያው ለከተማችን የምናጣው ነገር ስለሚኖር ማለት ነው። በአግባቡ ካልተፈጸመና ተግባር ላይ ካልዋለ ይህ በጀትና ይህ ፕሮጀክት።
የምፈልገው አንደኛ እንደ አቶ ዘነበ እንደተናገሩት ጥሩ ባለሙያ ያስፈልጋል። ለምሳሌ በዚህ ምክር ቤት ላይ ተወስኖ የተሰራ ግንባታ የፈረሰ አለ። ሸዋሮቢት ላይ እዚህ ሸዋሮቢት ጅረቱ ጋር እናቱ ደንበኛው አስገንብተውት ተደፍቷል። ጥልቀቱ ወደ መሬት ሳይገባ በመቅረቱ ማለት ነው። ወይም በፌሮ የታሰረ የለም። የከተማው ሀብት ባክኗል። ግንቡ ፈርሷል፣ ወድቋል፣ ውሃው ጥሎታል። ስለዚህ ጠለቅ ያለ ባለሙያ ፈልጋችሁ ዲዛይኑ ወደ መሬት ርቀቱ ምን ያክል በደንብ ተሰርቶ የማይፈርስ መሆን አለበት። ስለዚህ ይህንን ነው እኔ እንኳ ላቀርበው የሚገባው። ምክንያቱም ያው ይህ ምክር ቤት የሚያውቀው ነው። ያው ሮቢ ጅረዳ ተገንብቶ ስለፈረሰ ሀብቱ ደግሞ እንዳይባክን በጥሩ ሁኔታ እንዲሰራ ጥሩ ባለሙያ ይፈልገዋል። ወደ መሬት ርቀቱንም ባለሙያ ጥሩ ስላለ ፈልጋችሁ እንድታስገቡ ነው።
አመሰግናለሁ ስለተፈቀደልኝ። ማለት ይሄ ሼድ አገነባቡ አሁን ጥሩ ነው። እንትኑ መሰረተ ልማቱ እያዳመጥነው ቆንጆ ነው። ነገር ግን ለአምስቱ ቀበሌ ብቻ ነው ወይ የገጠሩን ወጣት አያካትትም ወይ? አሁን አብዛኛው የገጠሩን ወጣት ያው ስራ አጥ ብዙ ጠያቂ ሆኗል። ስለዚህ ይሄ ሼድ አሁን የገጠሩስ ይህን ከተማ እንትን የሚለው 9 ቀበሌ ነው። አነሰም በዛ እዚያም በገጠሩም ብዙ ወጣቶች ስላሉ አያካትትም ወይ እንዴት ነው ወይንስ ሌላ መንግስት እያሰበ አይደለም ወይ የሚል ጥያቄ ስላለ አመሰግናለሁ።
አፈ ጉባኤ፣ እኔ እስካሁን ተባለው እቅድ ላይ ምንም ልዩነት የለኝም። አሪፍ ነው። ሁሉም አስፈላጊ ቦታ ላይ የተባለው ነገር ግን ሲመረጥ ብዙ ጉድለቶች አሉ መካተት የሚችሉ። ቢያንስ እንኳን የህዳሴ ትምህርት ቤት መሻገሪያ ድልድይ የመጀመሪያ ብሎ እንደ ቀበሌ የተላከው እኛ ጋር የህዳሴ ትምህርት ቤት መሻገሪያ ድልድይ ህፃኖች በጉድባ ቆሻሻ ውስጥ እየገቡ ነው የሚሻገሩት ተብሎ መሰረተ ልማት ሪፖርት ሲላክ የመጀመሪያ ተደርጎ የተላከው እሱ ነበረ። እሱ እንኳን እንዴት አልተካተተም ማለት ፈልጌ ነው። አመሰግናለሁ።
አንዳንዶቹ ሀሳቦች በጥቅል ከበጀቱ ጋርና ከቀድሞ የተነሱ ጉዳዮች ላይ በባለፉት ዓመታት ጭምር ማለት ነው። ያው በዚህ ከተማ ደረጃ ይሄ የዓለም ባንክ ገባ ሲባል በጣም በርካታ ነገር ይዞ፣ ሆኖም ግን ያው ዓለም ባንክ ድጋፉን የሚያደርገው በሰራነው ልክ እንደሆነ አሁን የተለቀቀልን የከተማውና የክልሉ መቀናጆ በጀት ሳይጨምር 2,700,000 አካባቢ ነው እና ይሄ ጉዳይ ያው ከአመት አመት የስራ ሁኔታችን የስራ ጥራታችን እየታየ እየተመዘንን እየጨመረ እንደሚሄድ አሰራር የተዘረጋ ስለሆነ በዚሁ አግባብ ከአመት አመት እየጨመረ የሚሄድ መሆኑን ለማሳወቅ ነው እና በጀቱ ለአሁኑ ትንሽ ነገር ነው ያለው። በዚህ እየተመዘንን የተሻለ ነገር እንደሚለቀቅልን የተሻለ ከሰራን የተሻለ እንደምናገኝ አሰራር የተዘረጋበት ሁኔታ ስላለ ነው። ምናልባት አንዳንዶቹ እንትኖች ላይ አሁን በቀረበልን ልክ የተነሱ ፕሮጀክቶች ውስን ናቸው። እስከ ጥገና አራት ፕሮጀክት ናቸው የተነሱት። ያው ማለት ከእንትኑ ጋር አሁን በማን ነው የሚሰራው፣ እንዴት ነው የሚሰራው የሚለው ነገር ላይ ከአሁን ፊት አልፎ አልፎ ካለ ውድድር የሚሰጥበትም አጋጣሚዎች ነበሩና ይህም ጉዳይ አሁን አንድና አንድ በውድድር ብቻ ኢንተርፕራይዞችም ቢሆኑ ጥቃቅን አነስተኛ የተደራጁም ቢሆኑ እርስ በርሳቸው ተወዳድረው ዝቅተኛ ዋጋ ያቀረበው ድርጅት ስራውን እንደሚሰራ ግልጽ ለማድረግ ያክል ነውና ዝም ብሎ ስለተገመተ ብቻ ሁለት ሲያቀርብ በዛ ልክ የምንሄድ መሆኑን ለማሳወቅ ነው። ከእንትኑ ጋር ምናልባት ለባለ ሀብት ነው ወይ ለስራ እድል መፍጠሪያ ነው ወይ የሚለው ነገር ላይ የአሰራር ስርዓት ስላለው ከክልል የወረደ 40-20-40 የሚባል የአሰራር ስርዓት አለ። በባለፈው በጀት ዓመት ስንጠቀምበት የነበረው ይህንኑ ነው። በዚህ በጀት ዓመትም ይህንኑ አስቀጥለን እንቀጥላለን ማለት ነው። ምንድነው 40-20-40 ማለት? 40% አዲስ ለተደራጁ ኢንተርፕራይዞች፣ 20% ለነባር ኢንተርፕራይዞች እና ምንም የገበያ ትስስር ላልተፈጠረላቸው ኢንተርፕራይዞች የሚሰጥ ነው። ቀሪው የግልጽ ጨረታ ወይ ደግሞ ሁሉም የሚሳተፉበት ባለሀብቱ በጥቃቅን የተደራጁ ጥቅል በግልጽ ጨረታ የሚቀርብ የአሰራር ስርዓት ስለተዘረጋ በዚህ አግባብ ነው የምንሄደው። የሆነ ሆኖ ግን ምንድነው በባለፈው የገጠመን ትልቁ ችግር የመሐንዲስ ግምት ነው። መሐንዲስ ግምት አሁን ተፋሰስ ላይ 1.6 የተገመተ ተፋሰስ በውድድር ሂደት ወደ 800 ሺህ ብር ዝቅ ያለበት ሁኔታዎች አሉ። ይሄ ማለት ዓለም ባንክ ላይ አሁን 2 ሚሊዮን ብር ተይዞ እኛ በ1 ሚሊዮን ብር ስራውን ብናሰራው ቀሪው 1 ሚሊዮን ብር የት ገባ የሚል ጥያቄ ይመጣል። እንደ ፋይናንስ እንጠየቃለን። So እዛ አካባቢ ያሉ የመሐንዲስ ግምቶች ያው ችግር ያለባቸው ናቸውና የሆነ ሆኖ የዘንድሮ ፕሮጀክቶቻችን አንደኛው ሮቢ ወንዝ ነው። ሮቢ ወንዝ አሁን 2.4 ሚሊዮን አካባቢ ታቅዷል። ወደ 75 የሚደርስ ሜትር ማለት ነው። ይሄንን በግማሽ ብናሰራው ተጨማሪ ግማሽ እዛው ላይ ጨምረን ፕሮጀክት እንፈጥራለን ማለት ነው። እና የሚያስቸግረን ጉዳይ አንደኛው ይሄ ስለነበረ በዚሁ አግባብ እዛው እያሰፋን የምንሄድበት መንገድ እንዳለ ለማስቀመጥ ያክል ነውና በትክክለኛ ነገር ላይ አሁን የተቀመጠው የመሐንዲስ ግምት ለዚህ ሜትር ብቻ የሚውል እንዳልሆነ የሚወስነን በውድድር ሂደት አሸናፊው ድርጅት የሚያመጣው ዋጋ ነውና ስራው እየሰፋ እንደሚሄድ ተጨማሪ ሜትር እንደምናገኝ እኔ ከባለፈው ተሞክሮ ያገኘነው ልምድ ስላለ በዚሁ አግባብ አስፋፍተን እንሄዳለን። ምናልባት ከባለፈው አንጻር ስናየው ያው ቅድም እንዳልኩት
በግማሽ የቀነሰ ዋጋ ወይ ደግሞ ወደ 6 ሚሊዮን ብር የሚጠጋ ብር በውድድር ሂደት ትርፍ ብር አግኝተናል እና በዚህ በጀት ዓመት እንደዚህ አይነት ነገሮች ሊገጥሙ ስለሚችሉ ተጨማሪ ስራዎችን እያቀድን እዛው እያስገባን ምንሰራ መሆኑን ባለው ብር ልክ ተጨማሪ ስራ እየጨመርን የምንሄድ መሆኑን ለማሳወቅ ነው እና እዚህ ጋር ምንም አይነት የሚገጥመን ችግር አይኖርም። ከጥራት ጋር ተያይዞ ያለው ነገር ላይ ያው የዕለት ተዕለት ክትትል እንግዲህ በየቀኑ የመከታተልና የመደገፍ የሁሉም ድርሻ ይሆናል። በዋናነት ያው የአገልግሎት መሀንዲሶች፣ በተጨማሪ የከተማ አመራሩ ሁለቱም ሲቀጥል የአካባቢው ማህበረሰብ ልክ በ2011 በተደረገው ጥረት ልክ በዘንድሮም በጀት ዓመት ይሄንኑ ተግባራዊ ማድረግ ይጠበቅብናል የሚለው ነገር ለማሳሰብ ነው። ሼድ ጋርም ተያይዞ የተነሳው ነገር ያው ሼዱ ለስራ ዕድል መፍጠሪያ ነው የሚውለው። ምናልባት ሁለት ሼድ ነው በ3 ሚሊዮን ብር የታቀደው። እኛ ከባለፈው ዓመት ልምድ ስንወስድ በ700 ሺህ፣ በ800 ሺህ በጣም ትላልቅ ሼዶችን አስገንብተናል። 01 ቀበሌ አንተነህ ዲኤስቲቪ ጀርባ አካባቢ አንድ ሼድ አስገንብተናል። እዚህ 02 አካባቢ ላይ ሁለት ሼዶች ተገንብተዋል እና በጣም ትላልቅ ናቸው፣ ብዙ የስራ ዕድል የሚፈጥሩ ናቸው። በዚሁ አግባብ ይሄ ጣራ ተቀመጠ እንጂ ሁለት ሼድ ላይ ላን እንትን ላንል እንችላለን፣ ሶስት ልንገነባ እንችላለን እና በዚሁ ሂደት ምናልባት ያው በውድድር ሂደት የምናመጣውን ውጤት ለማሳየት ያክል ነውና እንግዲህ ሌሎቹ የተነሳሱት ሸማኔ ማህበር፣ ህዳሴ ትምህርት ቤት የሚሉትን ያው የከተማው ባለፈው ይሄ የተከበረ ምክር ቤት ያጸደቀው በጀትም ጭምር ስላለ በዛ የሚካተቱ አሁን ሸማኔ ማህበር የሚከፈት መሆኑን በፕሮጀክት ማለት በእንትኑ በእቅድ የተያዘ መሆኑን ያው እንዲሁ እውቅናው አለኝ። ህዳሴ ትምህርት ቤት አካባቢ መሸጋገሪያ ድልድይ ምናልባት ያቅዱታል ብዬ አስባለሁ። በቀበሌ ደረጃ ሲነሳ እዚህም በከተማ አስተዳደር ደረጃ ሰፊ ህዝብ ተሰብስቦ እንትኑ ፕሮጀክቱ እንደተመረጠ እንትኑ አለኝና ምናልባት ባለው በከተማው ሀብት የሚሰሩ ሌሎች በርካታ ስራዎች እንዳሉ ታሳቢ እንዲደረግ ነውና ይሄ ለማለት ነው። አመሰግናለሁ።
የ site መሐንዲስ አቶ ወስን ጎጀብ በቀጣይ አሁን ዝርዝር ከጊዜ schedule ጋር፣ ከዋጋ እንዴት እንደተያዘ፣ በግንብ ነው ወይስ በጋቢዮን ነው የሚሰራው፣ የግልጸኝነት ጉዳዮች የተነሱ ጥያቄዎችን በተመለከተ የ site መሐንዲሱ በኋላ ማብራሪያ የሚሰጥበት ሆኖ እንደተጠበቀ ሆኖ አንዳንድ ግን ከግልጸኝነት ጋር የተያያዙ ጉዳዮች ላይ ለመናገር ያክል በተለይ ፕሮጀክቱን በተመለከተ የምክር ቤት አባላቱ ጋር ትንሽ የግልጸኝነት ችግር እንዳለ ምክክር መድረኮች ከምክር ቤቱ ጋር ስለ ፕሮጀክቱ አላደረግንም፣ ስልጠናዎች አልተሰጡም። በቀጣይ በእቅድ ይዘናል ለምክር ቤት አባላት ፕሮጀክቱን ማለት የሚያስተዳድሩ በበላይነት የሚመሩት የከተማው ምክር ቤት አባላት እስከሆኑ ድረስ አውቀው መምራት እስካለባቸው ድረስ ስልጠናዎችን የምንሰጥ ይሆናል። ከምክር ቤቱ ጀምሮ ታች እስካለው ፈጻሚ እስከ ቀበሌ ድረስ እስካሉ አመራሮች ፈጻሚዎች ድረስ ስለ ፕሮጀክቱ ማብራሪያ የምንሰጥ ሆኖ በአብዛኛው የተከበሩ አቶ በጋሻው ዋና ዋና ጉዳዮችን ብለውታል። ከዚህ ባለፈ ግን እኛ ፕሮጀክቱ ገንዘቡን ብቻ ባንመለከት ጥሩ ነው የሚል እንትን አለኝ፣ እኔ የግል አስተያየት አለኝ። ምክንያቱም አብዛኛው በተለያየ ዘርፍ ከገንዘብ ውጭ አሰራር ዘመናዊ አሰራር ስርዓቶችን ጠንቅቀን እንድንሰራ ይሄ ፕሮጀክት አምጥቶልናል። በእርግጥ የተለየ አሰራር አላመጣም። የራሳችንን ስራ እስከዛሬ መንግስት ያወረደውን ስራ ግን ከቁም ነገር የማንቆጥራቸው ስራ እንደ መመዘኛ ሆኖ ስለመጡ በብር የማይለኩ ትልቅ ስራዎች ከተማው ላይ እየተሰራ መሆኑን የምክር ቤት አባላቱ ማወቅ መቻል አለባቸው የሚል ሀሳብ አለኝ። ከዚህ ባለፈ አንዳንድ የተነሱ እንትኖች አሉ፣ የፍትሃዊነት ጥያቄዎች አሉ። ይሄን ብትጨምሩት፣ ይሄን ህዳሴ ትምህርት ቤት አካባቢ ቢያዝ የሚል ነገር አለ። ፕላን እየጠበቅን ነው። የመንገዶች ስፋት ሊቀየሩ ይችላሉ። መንገዶች አሁን ያሉ መንገዶች በማስተር ፕላኑ ሊቀየሩ ይችላሉ፣ ላይኖሩ ይችላሉ። የሌሉ መንገዶች ደግሞ አዲስ ተከፍተውም ሊመጡ ይችላሉ እና የመንገድ ስራዎችን በብዛት አልያዝንም። ጠጠር መንገድ፣ የመንገድ ከፈታ ምናምን የሚሉ ስራዎችን በመደበኛ ስራዎቻችን ነው የያዝናቸው። እዚህ ዓለም ባንክ ፕሮጀክቶች ውስጥ የገባ ፕሮጀክት በጊዜ schedule ከመመራት አንጻር ምንም አይነት ድርድር የለውም። ማለት ከነጥብ ጋር ስለሚያያዝ ስለሚያስቀጣ በጣም ተጠንቅቀን ምንም አይነት ነጥብ lose የማናደርግበትን፣ ምክንያቱም የህዝብን ገንዘብ ማሳጣት ስለሌለብን ማለት ነው። ስራ እንሰራለን ብለን ነገ ደግሞ ወደፊቱ የምናገኘውን የህዝብን ጥቅም እንዳናሳጣ ትንሽ ስጋት ስለነበረ ከ master plan ጥያቄ ውጭ የሆኑ ስራዎችን ለመያዝ ሞክረናል። አሁን የወንዙን ስራ ብንመለከት ምንም አይነት master plan ምንም አይነት ተሻሽሎ ቢወጣ ወንዙን ከከተማው ሊያነሳው አይችልም።
ወንዙ በ master plan ኡ እንደተጠበቀ ይኖራል። የወንዝን ጎርፍ ወደ ከተማ እንዳይገባ የመከላከል ስራ ከ master plan ጥያቄ ጋር የሚገናኝ አይደለም። ሁሌም የሚኖር ጥያቄ ነው። Master plan ኖረም አልኖረም። ስለዚህ እሱን የህዝብም ጥያቄ እስከሆነ ድረስ ገፍቶ እስከመጣ ድረስ እሱን ለእሱ ላይ ገንዘቦችን ለማውጣት ወስነናል ማለት ነው። ታሳቢ በአሁን ሸማኔ ማህበር አካባቢ የተነሳው፣ ሌሎችም ቦታዎች የተነሳው፣ ዙጢም አካባቢ እንደዚሁ የሚነሱ ጥያቄዎች አሉ። እነሱ በዛ የሚመለሱ በመደበኛ ስራችን የሚመለሱ መሆኑን እንድታውቁት ለማለት ነው። ከዚህ መቼ ተጀምሮ መቼ ይጠናቀቃሉ፣ schedule ኡ መታወቅ አለበት የሚለው ጥያቄ CIP capital investment plan የሚባል አለ። በጣም በጥንቃቄ ነው የሚዘጋጀው። የከተማው ምክር ቤት ብቻ አይደለም እሱን ማጽደቅ ያለበት፣ ማጽደቅ ያለበት ክልሉም ነው። ክልሉ በጣም መርምሮ ነው የሚያጸድቀው፣ ፌዴራል መንግስትም ነው የሚያጸድቀው እና schedule ላይ ምንም ቀልድ የለም ማለት የጊዜ መርሃ ግብር ላይ ማለት ነው። አንድ ፕሮጀክት መቼ ህዝብ ይወያያል፣ መቼ ይመረጣል፣ መቼ ወደ ጨረታ ይወጣል፣ እስከ ስንት ቀን ጨረታ ይቆያል፣ መቼ ስራ ላይ ይገባል፣ ከዛ መቼ ርክብክብ ይደረጋል፣ ለህብረተሰቡ ውስጥ መቼ ነው የምናስረክበው የሚለው ነገር በጊዜ schedule ኡ ስላለ አቶ ወስን ጎጨም በኋላ ላይ የሚያቀርቡ እያንዳንዱ ፕሮጀክት የሚያቀርቡ ይሆናል ከነ ገንዘቡ እንዴትም እንደተሰራ cost ኡም እንዴት እንደወጣ የሚያቀርቡልን ይሆናል ብለን ተስፋ እናደርጋለን። ስራ እድል ፈጠራ፣ ስርዓተ ጾታ፣ የአካባቢና ማህበራዊ ደህንነት ጉዳዮች እነዚህ በጣም በዓለም ባንክ ትኩረት የተሰጣቸው ዋና ዋና ነጥቦች ናቸው። በቃ በጀታችን ስራ ካልፈጠረ አሁን አስፋልት በዓለም ባንክ ለምሳሌ eligible አይደለም አይሰራም ስንል አስፋልት ፈጠር ለወንድሞቻችን ለዛ ነው eligible ያልሆነው አስፋልት። እና ዋና ፕሮጀክት ስንቀርጽ ስራ ይፈጥራል አይፈጥርም የሚለው ታሳቢ ስለሆነ ነው። Shed የምንመዘንበትም ስለሆነ ነው። አንድ shed በሰራ ቁጥር ቀጣይ shed የምንሰራበትን የተሻለ ገንዘብ ማግኘት ስለሚያስችለን ያንን መርህ ላለመጣስ ነው። ስለዚህ ስንመዘን እስከ ዛሬ የሰራችኋቸውን ሼዶች እንዴት አደረጋችኋቸው፣ አስተላለፋችሁ አላስተላለፋችሁ የሚለው አንድ መመዘኛ ነው። አሁንስ ትሰራላችሁ የሚለው ሌላው መመዘኛ ስለሆነ ለጽህፈት ቤቱ እኛ አሁን በደብዳቤ የምናሳውቅ ይሆናል። ባለን የስራ ግንኙነትና በስብሰባዎችም አሳውቀናል። ጽህፈት ቤቱ እጁ ላይ ያለውን ሼድ በአስቸኳይ ለተደራጁ ማህበራት ስራ አጥ ለሆኑ ወጣቶች እንዲያስተላልፍ ማለት ስልጠና ሰጥቶ። ስለዚህ ሼድ የት ነው የሚለው ግን master plan ኡ የሚመልስ ይሆናል። አሁን እና መሸጫ ቦታ ነው ተብሎ እዛ የሚሰሩ ሰዎች ሽንት ቢመጣ የት ነው ያለው ስታንዳርዱን የጠበቀ ሼዶች ማለት ለወደፊት ከተማው በራሱ በጀት ለሚሰራውም ሞዴል ሊሆን በሚችል መልኩ የሚሰራ ሼዶች ናቸው በስታንዳርድ መሰረት ማለት ነው። እነዚህን ለማለት ነው የፈለኩት። ከዚህ ባለፈ ስታንዳርዶች አሉ። ባለሙያዎች እስከ ዛሬው በድረስ ድረስ የሚሰራ ስራ አይኖርም። በ schedule ነው የሚሰራው። የርክብክብ መጨረሻ ላይ የተሰራውን ፕሮጀክት ኮሚቴ አዋቅረን ክትትል ያደርጋል። የተሰራውን ፕሮጀክት ህብረተሰቡ ስለሚረከብ በጥንቃቄ ይሰራልና ጥልቅ የሆነ የ soil test መሰራት እንዳለበት ስለሚያዝ የአፈር ምርመራ እና ሌሎች ምርመራዎች ተደርገው የ quartzite ምርመራ ይኖረናል። በዛ አግባብ የሚሰራ ይሆናል። ይህን ካልኩ ዘንዳ የባለሙያው አቶ ወስን ጎጨም አስተያየት የሚሰጥበት ይሆናል ብዬ ተስፋ አደርጋለሁ።
በእኛ ከተማ አስተዳደር ደረጃ 3 የሆነ ከተማ የራሱን የ unit rate ጥናት ወይም ደግሞ እነኚህ ከመንገድ ስራ ጋር፣ ከድንጋይ ግንብ፣ ከተፋሰሶች ጋር፣ ከሼዶች ጋር፣ ከምን ጋር የተያያዙ የእያንዳንዱ የተመን ዋጋ የምንጠቀመው ከዞን የሚመጣልን rate ነው እንጂ ከተማው እኛ መሀንዲሶች ያለን መሀንዲሶች ይህንን መስራት እድሉ ስላልተሰጠን ከዚህ በፊትም ሁለት ጊዜም ቢሆን ደብዳቤ ለዞን እኛ በራሳችን የከተማውን ወቅታዊ ዋጋ እያጠናን ለእያንዳንዶቹ ስራዎች የራሳቸውን rate እንትከላቸው ብለን ደብዳቤ ጽፈን ነበር። ግን እንደ አቅጣጫ ከዞን በሚመጣልን unit rate ነው የምንተክላቸው። እኛ የምንሰራው የእያንዳንዱን የድንጋይ ግንብ በሜትር ኪዩብ ከሆነ ይሄን ያክል ሜትር ኪዩብ፣ ተኩስም ከሆነ ተኩስ፣ ቁፋሮም ከሆነ ቁፋሮ የሚለውን ብቻ ነው እንጂ መጠኑን የምናደርገው rate ኡን ከዞን በመጣልን ነው የምናደርጋቸው። አብዛኛዎቹም የተጋነነ ሊመስሉ የሚችሉ ብዙዎች አሉ። ግን ለ contractor profit እና overhead cost ተብሎ ስለሚታሰብ በዞን ዋጋ ሲሰራ ለዛም ነው ብዙዎቹ የተጋነኑ የሚመስሉት። በእኛ ወቅታዊ በእኛ ከተማ ግን ወቅታዊ ዋጋ የመስራት እድሉ ቢመቻችልን እኛ ለመስራት ሁሌም ፈቃደኞች እንደሆንን በደብዳቤ ያሳውቀናል። ሌላ ወቅት ለምሳሌ አራት ሩብ ዓመቶች አሉ። የመጀመሪያው ሩብ ዓመት ያው already ወደ መጠናቀቁ ነው፣ ሐምሌ፣ ነሐሴና መስከረም። ሁለተኛው ሩብ ዓመት ደግሞ ከጥቅምት፣ ህዳር፣ ታህሳስ ናቸው። ስለዚህ እኛ እቅዶቻችንን ስናቅድ እንደስከ ዛሬው አራተኛ ሩብ ዓመት ላይ ነበር ሰርቶ ተፋሰስ የተባለውን በሁለተኛና በሶስተኛ ሩብ ዓመት የማጠናቀቂያ ጊዜ የመስሪያና የማጠናቀቂያ ጊዜ ሰጥተነዋል። ስለዚህ ከሶስተኛ ሩብ ዓመት ካለፈ ነጥብ እናጣበታለን። ከተማው ብቻ አይደለም የኛ የሚጎዳው፣ ፕሮጀክቱ መራዘሙ ብቻ አይደለም። ይሄን ነገር ቀኑን አይቶ ሶስተኛ ሩብ ዓመት ከ30 በኋላ ከሆነ ርክክብ የተደረገው ይሄን ነጥብ ያሳጠናል። ይሄ የደጋፊ ግንብ የሚባለው በዚህ በሾላው አካባቢ አይታችሁ ከሆነ ያው ብዙ ዘንድሮ ወንዝ ላይ በመደበኛ በጀታችን ልንሰራቸው የምንችል ባለፈው ሁለት ሶስት ምክክሮች ላይ በዋናው ወንዝ ላይ ብዙ ደጋፊ ግንቦችን እንሰራለን ብለናል። ይሄም ደግሞ ደጋፊ ግንቡ እዚህ በሾላው አካባቢ 03 አይታችሁ ከሆነ በድልድዩ ስርም ወደ 02 አዲስ የተሰራ retaining wall አለ። ጠንከር ያሉ ጥልቀታቸው ከ2 ሜትር እና ከ2 ሜትር ከ50 ሊረዝም የሚችሉ ከመሬት ስር ማለት ነው። እስካሁንም እነኛ ግንቦች ናቸው። ከዚህ በፊት በጋቢዮን በምን እየተሰሩ ውሃ እየወሰዳቸው እምቢ ያሉ ስለነበሩ እነኛን አይነት ተመሳሳይ የሆነ trend ወስደን ግን ከነሱም ሻል ያለ ጥልቀት ያለው የደጋፊ ግንብ ስራ ነው የምንሰራው። መሬት መነሻ ጀምረን ላይ እስከ ሜትር ከ50 ሊሰፉ የሚችሉ የደጋፊ ግንቦችን ስራ ለቀጣይም ጥያቄ የማያስነሱ ነገሮችን የደጋፊ ግንብ ስራዎችን እንደሚሰራ ነው ማብራራላችሁ። ይህን ስል ግን ሁለተኛ ሩብ ዓመት ጨረታ አወጥተን ወደ ስራ የምንገባበት ሰዓት ነው የሚሆነው። ስለዚህ ክልል አጽድቀን ከመጣን በኋላ ጨረታው ወጥቶ ወደ ስራ የምንገባበት ጥቅምት ላይ ነው ማለት ነው። በቁበት ጊዜ ነው። ሁለት shed ነው የምንሰራው። ስታንዳርዱን በተመለከተ ሽንት ቤት፣ ሻወር ያለው ምክንያቱም የምንመዘንበት ታይቶ ነጥብ የሚሰጠን ነው። Value for money የሚባል ነገር አለ። እሱ ማለት የሰራው ስራ ገንዘብ ያስገኛል ወይስ አያስገኝም ማለት ነው። የሰራነው ስራ shed ብናቆም shed ኡን መጥቶ ነጥብ የሚሰጠን ማንም የለም። ወይ ደግሞ እንደኛ ግሞ 10 ነጥብ አለው። ያንን 10 ነጥብ achieve የሚያደርግ ሊያሟላ የሚችል shed መሆን አለበት። Shed ኡን ውጭ ወጥተን ውጭ ገንብተን እዛ ቦታ ላይ ግን ለጽዳትና ውበት ሌላ እንከን የሚፈጥር shed ከሆነ በዓለም ባንክ አሰራር ባይሰራ ይመረጣል። ዋጋ የተነሳ ቅድም ባልኳችሁ ከዞን በመጣልን የተከልነው ዋጋ ነው እና ሌሎች ተመሳሳይ ጥያቄዎች አብዛኛዎቹ በባለፉት የዚህ የከተማ ጉባኤ ሁለት ጊዜ ሶስት ጊዜ አድርገናል። በቀበሌ ደረጃም እያንዳንዶቹ የተነሱ ጥያቄዎች ፕላኑ እጃችን ላይ በደረሰ ጊዜ በከተማው እቅድ በክልል በሚልክልን የድጎማ በጀትና በከተማ አገልግሎት ገቢ ሊሰሩ የሚችሉ ብዙ የመሰረተ ልማት ጥያቄዎች በእቅድ ውስጥ እንዳካተትን ያው አብዛኞቻችሁ የምታውቁ ነው። ስለተሰጠኝ እድል አመሰግናለሁ።
Gap ኦች ስለነበሩ ከዛ ጋር ተያይዞ የመነጨ እንደሆነ ይታሰብና የምክር ቤት አባላት ግን በመጀመሪያ ዙር ምዘናችን ዓለም ባንክ የለቀቀልን 2.7 ሚሊዮን ብር አካባቢ እንደሆነ ተረድተን ሌሎች የክልልና የከተማ አስተዳደሩ በጀቶች ሲጨመሩ ደግሞ ጥቅል ለዚህ ዓመት 8 ሚሊዮን ብር በዓለም ባንክ የተያዘ እንደሆነ ይህን ግልጽ ሆናችሁ በየተመረጣችሁበት ቀበሌም ለሚነሱ ሀሳቦች ይሄን መልስ ብትሰጡ፣ በቀጣይ ደግሞ ያለው አፈጻጸም ታረሙ ሁሉም ሕዝብ ትኩረት ሰጥቶ እንዲሰራ ማስገንዘብ መቻል አለብን የሚለውን እንዲወሰድ የሚል መልእክት ስላለኝ ነው። ከዛ ውጭ እሺ፣ እናመሰግናለን። ተቃውሞ ካለ፣ ድምፀ ታቅቦም ካለ፣ ከሌለ በ2000 እና ለዚህ ማስፈጸሚያ የሚውለው በጀት በተገኙት የምክር ቤት አባላት በሙሉ ድምፅ ጸድቋል። እናመሰግናለን። ያው አጀንዳችን አንድ ስለሆነ።